ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? ሁላችሁም ሰላማችሁ ብዝት ይበል። እንኳን ሰላም መጣችሁ ውድ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ። አፍላ ፍቅር የምትከታተሉ ክፍል 86 ተለቋል ማለት ነው። ላላያችሁት part 86 ስትጠብቁ የነበራችሁ ቤተሰብ ተለቋል ማለት ነው። ዛሬ ይዤላችሁ የመጣው ስለ ቅርንፉድ ቀጣይ ክፍል ወደ እናንተ የማቀርብላችሁ ይሆናል ማለት ነው። ቪዲዮውን እስከ መጨረሻ ተከታተሉት። ሁላችሁም ሰላማችሁ ይብዛ። በድጋሚ እንኳን ሰላም መጣችሁ። የቅርንፉድ ጥቅም በክፍል 1 ላይ ታችሁ ከሆነ part 1 ላይ ፖስቻለሁ። ላላያችሁት ገብታችሁ እዩት ማለት ነው። ቅርንፉድ በጣም ብዙ ጥቅሞች አሉት ለአጥንታችን ጤና፣ መጥፎ የአፍ ጠረንን ለማስወገድ በጣም ትልቅ ጠቀሜታ አለው ማለት ነው። ቅርንፉድ አንድ ቅርንፉድ በጥርሳችሁ ብትይዙ ትንሽ ሰዓት እንትን ብትሉት የአፍ ጠረንን ለማጥፋት ይረዳል ማለት ነው። ጥርስ ህመም ብዙ ጊዜ ያው ለጥርስ ህመም በጣም ለማስታገስ የሚረዳ ቅርንፉድ በጣም ትልቅ ጥቅም አለው ማለት ነው። ለራስ ምታትም አስፈላጊ ነው፣ ራሳችሁ የሚያማችሁ ማለት ነው። ግንባራችሁ አካባቢ የሚያማችሁ ቦታ ላይ የቅርንፉድ oil ካላችሁ ብትቀቡት፣ እንዲሁም ቅርንፉድ ብትጠጡ አስፈላጊ ነው ማለት ነው። ሌላው በውስጡ ቫይታሚን ኤ፣ ቫይታሚን ኢ፣ ቫይታሚን ሲ፣ ቫይታሚን ኬ የያዘ ነው። ቁስልን ለማከም ይረዳል ማለት ነው። ካንሰርን ለመከላከል፣ ጨጓራ ህመምን ለማከም ይረዳል። ለመከላከል ጨጓራ ህመም እንዳይዛችሁ ለመከላከል ማለት ነው። ለአጥንታችን ጤንነት ብዙ ጥቅሞች አሉት። በክፍል 1 ላይ ሰርቻለሁ ማለት ነው። ላላያችሁ ገብታችሁ እዩት። እናመሰግናለን። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። ሰላማችሁ በያላችሁበት ይብዛ። ቻው ቻው።